እንደሚሆን አላውቅም። ብቻ ግን ውሳኔው ትክክል አይደለም፣ ተገቢም አይደለም። ለእኔ ደግሞ በድብቅ እንዲሆን አይገባም ነበር። እንድንከታተለው ሊፈቀድልን ይገባ ነበር። ያለውን ነገር እንድታውቁ ነው። በዚህ ጉዳይ ላይ በይግባኝ ልትረዱን የምትችሉ ጠበቃዎች፣ የህግ አካላቶች የደረሰውን የወንጀል ጥግ ተመልክታችሁ እህት ላላችሁ ለእህታችሁ፣ ልጅ ላላችሁ ለሴት ልጃችሁ ብላችሁ እንደገና እንድትሟገቱልኝ ከእግዚአብሔር ጋር እጠይቃችኋለሁ።
ሰው መሃል ሁኜ ሁሉም ጨካኝ ሆነውብኝ ነበር። የጸጋ በላቸው 9 የጠለፋ ቀናት። ግንቦት 2015 ዓ.ም የተፈጸመው የጸጋ በላቸው ጠለፋ ብዙዎችን ያስቆጣ መነጋገሪያ የሚሆነ ወንጀል ድርጊት ነበር። ጸጋ ከአንድ ዓመት ከመንፈቅ በፊት ተጠልፋ ያሳለፈቻቸውን ቀናት በተመለከተ ለመጀመሪያ ጊዜ ለቢቢሲ በዝርዝር ተናግራለች። ከቢቢሲ ጋር በነበረችበት ዘለግ ያለ ቆይታ ስለተጠለፈችበት መንገድና ስላሳለፈቻቸው 9 ቀናት በዝርዝር ተናግራለች። ከጠለፋው ነፃ የወጣችበት መንገድም አስቀድሞ በክልሉ መንግስት ከተገለጸው የተለየ እንደሆነ ለመጀመሪያ ጊዜ ተናግራለች። ለምን ከኢትዮጵያ እንደተሰደደችና ስለ ቀጣዩ እቅዶቿም እንዲሁ አጋርታለች። ነፃ ለመውጣት በመስኮት ሾልኬ ራሴን አገኛለሁ ብዬ አስቤ አላውቅም ነበር። ተጠልፌ በተቀመጥኩበት ጨለማ ክፍል ውስጥ በእኔና በነፃነት መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ለቅሶ ሰሚ አልነበረውም። ምግብ ሊያቀርቡልኝ ወደ ክፍሉ የሚመጡ ሴቶች እንኳ በእንባዬ ልባቸው አራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍሉ ሲወጡ ጠብቄ በትንሿ መስኮት አማተርሁ። አንዲት ሴት ቁጭ ብላ በስጋትና ነፃ በመውጣት ተስፋ መሃል ልቤ እየራደ ሴትዮዋ ዘወር እስኪሉ ጠበቅኩ። ሴትዮዋ ወደ ጎጆዋ ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማ ቀስ ብዬ ተራመድሁ። ቀጥሎ ግን በድንጋጤና ፍርሃት ውስጤን ስለሞላው የደመነፍስ ሩጫ ጀመርኩ። በዚህ ጊዜ ጎጆ ውስጥ ያሉ ሴቶች ኮቴን ሰምተው ጮኹ። ፍጥነት ጨምሬ ሩጫዬን ቀጠልኩ። ጩኸቱን ሰምተው ከቤት የወጡ ወንዶች ይከተሉኝ ጀመር። ዋነኛው ጠላፊ መካከላቸው አልነበረም። ከግቢው ወጥቼ ዋና መንገዱ ላይ ደረስኩ። የአድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዘወር ስል የሚያልፍ ሞተር ሳይክል ተመለከትኩ። ነጂውን አስቆሜ ሞተሩ ላይ ልወጣ ስል ሲያሯሩጡኝ የነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡትን ሰዎች እግር ይዤ ልመና ገባሁ። የስራ መታወቂያዬን ከኪሴ አውጥቼ የባንክ ሰራተኛ ነኝ፣ የማላቃቸው ሰዎች አፍነው አምጥተውኝ ነው፣ እባካችሁ እርዱኝ እያልኩ ተማጸንኩ። ትንሽ ሰዎች፣ ሴቶችና ህፃናት ተሰባስበዋል። አንዳንዶቹ ማንም አይነካሽም ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩ። የኔም ቢታና የሰዎች መተሳሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛው ጠላፊ መጣ። ሊረዱኝ ቃል የገቡልኝ ሰዎች ወደ ጎን ወደ ፖሊሱ መታወቂያውን እያሳየ አናገራቸው። ይህንን ጊዜ የተሰበሰቡ ሰዎች ሀሳብ ተቀየረ። ጓደኛው አይደለሽ ለምን ታስቸግሪያለሽ አሉኝ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወደ መጣሁበት ቤት መለሱኝ። በጣም ብዙ ሰው ነበር። ነገር ግን ያለሁበትን ሁኔታ የለመንኩት ልመና ከቁብ የሚቆጥር አንድም ሰው አልነበረም። ጠልፈው ሲወስዱኝም የሆነው እንዲህ ነው። የጠለፉኝ ሰውና አጋሮቹም ያበሩት በእኔ ላይ ነበር። አግተው የወሰዱኝም እንዲሁ አመሻሽ ነው። ግንቦት 15 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሂጄ አንዱን መኪና ውስጥ ገባሁ። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯሩጦ ገብቶ ፍቃድ አድርጎኝ አጠገቤ ተቀመጠ። ታክሲው የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩ አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመልከት ወደ ኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚህ ሰዓት ሳስብ የነበረው ጉዳይ ዘረፋ እንደሆነ ስለነበር ቦርሳዬን ወስደው እንዲለቁኝ ጠይቃቸው ነበር። መኪናው ትንሽ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩት። የኋላ መብራትን አላወራም ብለሽዋል አለኝ። የኋላ መብራት ወልደ ማርያም የዋና ሳጅን የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ይጠብቀኛል። ስልክ እየቀያየረ በተደጋጋሚ ደውል ነበር። መስሪያ ቤት ውስጥ ባለች ባልደረባያ በኩል ዛቻ አዘል መልእክት ይደርስብኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም ነበር። የተሳፈርኩበት መኪና የሐዋሳን ከተማ ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። ወዴት እንደምሄድ፣ ምን ሊያደርጉኝ እንደሚወስዱ።
አላውቅም። በማላቃቸው ሰዎች ቁጥጥር ውስጥ ሁኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። የኔ ልመና ብቻ ይሰማ የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመር። ጠለፋ የሆነ እንዴ ብዬ አሰብሁ። ኋላ እንደተረዳሁትም ጉዳዩ ይህ ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለእርሱ ጋቢ ሰጠው፣ ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ተቀበሉን። የኋላ መብራት ሽጉጥ አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊ ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ። ሰሚ አልነበረም። ሁኔታው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የነበራት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይሁ ሌሊቱ ነጋ። በማግስቱ ዋነኛ ጠላፊ የኋላ መብራቱና አባሪዎቹ ቤቱ ደጃፍ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎችን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎች ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበር ያወሩኝ የነበረው በድንጋጤ ነበር። የት እንዳለው ለማወቅ በጥያቄ አጣደፉኝ። ስልኩ ተዘጋ። እኔንም መልሰው ወደዚያች ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ የደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የመውጣት መፍጨርጨሬን የቆጠረው ክብሩ ላይ እንደተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት የነደዱ አይኖችን አያቸው ነበር። እንዴት ታመልጫለሽ? ልታዋርጅን ነው ወይ? ከእጁ ሴት አመለጠች ልታስብይን ነው ወይ? ማንም ከኔ እጅ አያመልጥም። ደጋግሞ ካፉ የሚወጡ ቃላት ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጡ ወዳመለጥኩባት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባዱ ነገር ሊሆንብኝ ሆነ። እዛች ክፍል ውስጥ ተደፈርኩ። ከባድ ነበር፣ በልህ ነበር። ወንድነቱን ለማሳየት በትግል ነበር። አቅሜ ተፈተነ። ራሴን በመጠበቅ ነበር የቆየሁት። ከዚህ በፊት ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ለማግባት ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነውን እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበር። ምግብ በልተሻል ወይ? ተጨንቃለች፣ እያለቀሰች ነው የሚል ርህራሄ የለም። በተደጋጋሚ ይደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀምብኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ አልነበረም። ሰው መሃል ሁኜ ሁሉም ሰው ጨካኝ ሆኖብኝ ነበር። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቱ ይመጡም ስለ እኔ ሁኔታ ግድ አልነበራቸውም። መሽቶ በነጋ ቁጥር ያስፈራል። እጠባበቅ የነበረው መውጣቴን ነው።